አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። በተሻሻለው የአምራች ኢንዱስትሪ ፖሊሲ ዙሪያ የግንዛቤ መፍጠሪያ መድረክ ተካሂዷል። በውይይት መድረኩ የኢንዱስትሪ ሚኒስቴር መላኩ አለበልን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችና ባለድርሻ አካላትም ተገኝተዋል። መድረኩ የተሻሻለ የአምራች ኢንዱስትሪ ፖሊሲ የሚያመጣቸው ሀገራዊ ፋይዳዎች ላይ ትኩረት ያደረገ መሆኑም ተገልጿል። ፖሊሲው የግሉ ዘርፍ የሚመራው የመንግስት ሚና በግልጽ የለየና ለውጭ ተኪ ምርት ትኩረት የሰጠ መሆኑን የኢንዱስትሪ ሚኒስቴር መላኩ አለበልም ተናግረዋል። ጨምረውም ለምርት ጥራት ስራ አመራር ትኩረት የሰጠ እንዲሁም ደግሞ ለቴክኖሎጂ ልማት በቂ የፋይናንስ አቅርቦት እንዲኖርና ብቁ የሰው ኃይል ለአምራች ዘርፍ መፍጠር የሚያስችል መሆኑንም ገልጸዋል። አፍሪካዊቷ ሀገር ዚምባብዌ ከቻይና ከተበደረቻቸው ብድሮች ውስጥ የተወሰኑት እንደተሰረዘላት አስታውቃለች። ዚምባብዌ ከቻይና የተበደረችው የ3 ቢሊዮን ዶላር ዕዳ ያለባት ሲሆን ይህን የብድር ጫና ለማቃለል ቻይና ይህን ውሳኔ እንደወሰነችም አስታውቃለች። ቻይና ለዚምባብዌ የሰረዘችው ብድር ከፈረንጆቹ 2015 ወዲህ የወሰደቻቸው ናቸውም ተብሏል። እስካሳለፍነው መስከረም ወር ድረስ ዚምባብዌ 17.7 ቢሊዮን ዶላር ዕዳ ሲኖርባት ከዚህም ውስጥ 12.7 ቢሊዮን ዶላር ያህሉ የውጭ ብድር ሲሆን ቀሪው ከሀገር ውስጥ ባንኮች የተወሰዱ መሆናቸውም ተነግሯል። ቻይና ለአፍሪካ ሀገራት ከፍተኛ መጠን ያለው ብድር በመስጠት ቀዳሚ ሀገር ስትሆን ከ2022 ጀምሮ ለ17 የአፍሪካ ሀገራት ወለድ አልባ የብድር አገልግሎት ሰጥታለች ሲል አፍሪካ ኒውስ ዘግቧል። ተመልካቾች፣ ለምሽት ያዝንላችሁ የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎችን ወደ እናንተ እያደረስኩኝ አብሬያችሁ ቆይታን አድርግ ያለው ከቀሪ የፋና 90 ጉዳዮች ጋር መልካም ምሽት ይሁንላችሁ።